ከ11ዱም ክፍለ ከተማ የተውጣጡ ሴት አመራሮች የሴቶች ፎረም በመመስረትና እስከ ታችኛው እርከን በመውረድ የሴቶችን የውሳኔ ሰጪነት ድርሻ ለማሳደግ ከባለ ድርሻ አካላት ጋር መክረዋል። ይህንንም ተከትሎ በመድረኩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት አስተዳደር ቢሮ ኃላፊ ሂክማ ከይረዲን ሴት አመራሮች ከስራ ኃላፊነት ባሻገር ዘርፈ ብዙ ማህበራዊ ኃላፊነቶች ቢኖርብንም ሚዛናዊ በሆነ መልኩ ኃላፊነቶቻችንን በመወጣት እድሉን ላላገኙ እህቶቻችን አርአያ ልንሆን ይገባል ነው ያሉት።
በሴቶች በራሳቸውም ሆነ በህብረተሰቡ ዘንድ ስር ሰዶ የቆየው የተሳሳተ አመለካከት የተነሳ የሴቶች ውሳኔ ሰጭነት ሚና በሚፈለገው ደረጃ አለመድረሱ ይስተዋላል። ባለፉት ዓመታት የሴቶች ተሳትፎና ተጠቃሚነት ከወረቀትና ከንግግር ያላለፈ እንዲሁም ስለ ሴቶች አመራር ሰጪነት ጋር ተያይዞ ለሚነሱ ጥያቄዎች ሴቶች አልበቁም፣ የበቁ ሴቶች የሉንም፣ አሊያም ደግሞ በአደረጃጀት አልታቀፉም ወዘተ እየተባለ የተለያዩ ሰንካላ ምክንያቶች እየቀረቡ ከወረቀት ያለፈ የተግባር ስራ ሳይሰራ በንግግር ብቻ ሩብ ምዕተ ዓመት አሳልፈናል። አመራሮች የተሰጠንን የመንግስት ኃላፊነት ባሻገር የግል፣ የቤተሰብ እንዲሁም ሌሎች ማህበራዊ ኃላፊነቶች ያለብን እንደመሆኑ መጠን ሁሉም ባገናዘበ ሚዛናዊ በሆነ መልኩ ሚናችንን ለመወጣት በቁርጠኝነት መንቀሳቀስ የሚታዩ የሚቆጠሩ ውጤቶችን ማስመዝገብ ይኖርብናል።
የሴቶች ፎረም መመስረቱ አመራር ላይ ያሉ ሴቶች በተቀናጀና በተናበበ መልኩ ተደጋግፈው እንዲሰሩ እድል ይፈጥራል ያሉት ደግሞ የአዲስ አበባ ሴቶችና ማህበራዊ ጉዳይ ኃላፊ ዶክተር ሀና የሺንጉስ ናቸው።
የሴቶችን ፎረም ማቋቋም አስፈላጊነቱ እንግዲህ ሴቶች በብዙ ነገሮች በብዙ ተግዳሮቶች ውስጥ ነው የሚያልፉት እና ያንን በ sisterhood spirit አንድ ላይ በመሆን እንደዚሁም ደግሞ በአመራርነት በሚመጡበት ጊዜ ተያይዘው እርስ በርስ በመማማር የተሻለን የአመራር እንዲያበቁ ሀገርንም የተሻለ ማሳለፍና ማሻገር እንዲችሉ በአንድነት መያያዙ የተሻለ በመሆኑ የተነሳ ነው ማለት ነው ይህን ፎረም ማቋቋም ያስፈለገበት ዋና ምክንያት።
በሴቶች ፎረሙ ማህበረሰብ አቀፍ የሆኑና እስከ ታችኛው እርከን የሚወርዱ ዘላቂ ስራዎችን ለመስራት ታቅዷል ያሉት ኃላፊዋ ከ12,000 በላይ ለሚጠጉ ሴት የመንግስት ሰራተኞች ስለ ሴቶች መብት የተቀመጡ ዓለም አቀፍና ሀገር አቀፍ ህግጋቶችን ጨምሮ ዘርፈ ብዙ ስልጠናዎችን መስጠት ስለመቻሉም ጠቁመዋል።
ከዚህ ፎረም መቋቋም በፊት 12,000 የሚሆኑ የ public servant ሰራተኞችን አሰልጥነን ጨርሰናል። ይሄም ደግሞ የሴቶች ህጎች ምንድን ናቸው፣ ሴትን የሚደግፉ ዓለም አቀፋዊ በህገ መንግስቱ ምን ይመስላል የሚለውን መብቷን እንድታውቅ አሰልጥነን ጨርሰናል። እንደዚሁም ጥቃት ተከላካዮችን እስከ ወረዳ ድረስ ወርደን አሰልጥነናል። ስለዚህ ጥቃት ሲደርስባት ወዲያው react የሚያደርጉ፣ ያም ብቻ አይደለም፣ 991 ላይ ፖሊስ ነው የሚቀበላቸው። ፖሊስ በምን መንገድ ነው የሚያስተናግዳቸው? የስልክ ጥሪ ስታደርግ ይረዳታል ወይ የሚለውን psychologically እነሱን እንዲረዳ መደላድሎች እየሰራን ያለው። ስለዚህ ያንድ የሴቶች እኩልነት ስንል በማህበረሰብ ውስጥ መስረጽ አለበት ማለት ነው። እስከታች ድረስ ፖሊሱ፣ የህግ አውጪው አካል፣ public servant ኡ በሙሉ ይሄንን የሚረዱት ከሆነ ለሴት ምቹ እየሆነ ይሄዳል። ስለዚህ ፎረሙ ሲነሳ ዝም ብሎ የመክፈቻ ንግግር ወይ ደግሞ የመክፈቻ ነገር ሳይሆን ያደረገው መጀመሪያ አስፈላጊ ናቸው የሚለው መደላድል ጨርሰናል። ስለዚህ በዚህ ፎረም ውስጥ ደግሞ ሴቶች ለመብታቸው እንዲታገሉ ምቹ ሁኔታን መፍጠር ነው ማለት ነው።
ሀገሪቱ ካለችበት ቀውስ አንጻር የፎረሙ ምስረታ ቢዘገይም ከተመሰረተበት ጊዜ አንስቶ ግን የሚታይ ለውጥ ሊያመጣ ይገባል ሲሉ የሴቶች ፎረም አባላቱ አሳስበዋል።
በተጨማሪም ሴቶችን በአቅማቸው ቀደም ሲል ያው እስከ ወረዳ እስከ መንደር ድረስ ነበር ይሄ ፎረም። አንዳንዱ አቅሙ ተመዝኖ ያልመጡ ሴቶች ስለነበሩ outshine አድርጎ ጎልቶ ለመውጣት የሴቷን ሚና ለማውጣት ብዙ አቅም አልነበረውም። አሁን ላይ ግን ያው ሴት በፊት በመውጣቷ ያላትን አቅም እያሳየች የመጣችበት ሁኔታ ላይ ነው ያለነው። መሪ እየሆነች ነው። በተለይ ፊት ያሉ የመሪነት ቦታዎችን በብቃት እየተወጣች ያለችበት ሁኔታ ስላለ አሁንም ፎረሙ በእነዚህ ሴቶች ከተቋቋመ ትልቅ ለውጥ ያመጣል ብዬ አስባለሁ።
ምንም እንኳን ሀገራችን ያለችበት ወቅታዊ ሁኔታ ቢታወቅም ትንሽ የዘገየ ነው። ግን ደግሞ በደረሰበት ሰዓት ሴት እንደ ሴት ተደራጅተን የራሳችን ጥያቄ የምንጠይቅበት፣ ለራሳችን አንድነት የጋራ ስራዎቻችን የተሻለ ደረጃ እንዲደርሱ ለማድረግ የተሻለ ስለሆነ መልካም ነው የሚል ነገር ነው ያለኝ።
የአመራር ሰጪነትና የበለጸገች ከተማ ለሁሉም በሚል መሪ ሀሳብ በተዘጋጀው የምክክር መድረክ ላይ ሴቶች ተፈጥሮ የለገሰቻቸውን ጥበብ በመጠቀም ቁርጠኛ የአመራር ብቃት ሊያስመዘግቡ እንደሚገባ ተገልጿል።